አብይና የካቲት ድንቅ ግጥምጥሞሽ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። አብይና የካቲት ድንቅ ግጥምጥሞሽ አዝለዋል። የመጨረሻው ዙር ፈተናዎች ሁሉ መጀመሪያም ናት የካቲት። በእርግጥም የካቲት ከለውጡ ጋር ተያይዞ በርካታ አዳዲስ ክስተቶችን ያስተናገድንበት ወር ነው። እስቲ ቲክቫህ ኢትዮጵያ ባነሳው ማስታወሻ የየካቲትንና የፖለቲካችንን ግጥምጥሞሽ ቃኝተን ወደ አብያዊው የካቲት እንሸጋገር። የካቲት 2010። የ2010 ዓመተ ምህረት በተለይም የካቲት ወር በኢትዮጵያ የፖለቲካ ታሪክ ውስጥ በርካታ ክስተቶች የተስተናገዱበት፣ የካቲት 8 ደግሞ ማለትም ትላንት ታሪካዊ ቀን ተብሎ ሊመዘገብ የሚችል ነው። ለረጅም ዓመታት በእስር ቤት እንዲማቅቁ የተፈረደባቸው ፖለቲከኞች፣ የሃይማኖት አስተማሪዎች፣ በርካታ ወጣቶች ከእስር እንዲፈቱ የተደረገበት፣ የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የስልጣን መልቀቂያ ያስገቡበት ወር ነው። ከብዙ ትውስታዎች በጥቂቱ መላው ሀገሪቱ ከፍተኛ ጭንቀትና ውጥረት ውስጥ የነበረችበት ወቅት ነበር። በርካታ ከተሞች በተለይም በኦሮሚያ ክልልና አማራ ክልል እንዲሁም በደቡብ ክልል የወጣቶች የኢህአዴግ መራሹ መንግስት ላይ ተቃውሞ እጅግ የበረታበት ነበር። ተቃውሞ እስረኞች እንዲለቀቁ፣ ፍትህ እንዲሰፍን፣ መንግስት ዜጎችን መግደል እንዲያቆም ሲጠየቅበት የነበረ ነው። በተለይም በኦሮሚያ ክልል እጅግ በርካታ ከተሞች፣ በአማራ በደቡብ ክልሎች በሚገኙ ከተሞች መንግስትን በመቃወም የሥራ ማቆምና ቤት የመቀመጥ አድማ የተደረገበት ወርም ነበር። መንግስት እስረኞችን ለመፍታት የወሰነበት፣ በዚህም የወቅቱ የፌዴራል ጠቅላይ አቃቤ ሕግ ጉዳያቸው በሕግ ተይዞ የነበሩ 329 ተጠርጣሪዎች ክሳቸው ተቋርጦ ከእስር እንዲለቀቁ የወሰነበት፣ በአጠቃላይ 746 ሰዎች እንዲፈቱ የተባለበት ወርም ነው። የካቲት እነ ኡስታዝ አህመዲን ጀበል፣ አቶ አንዱዓለም አራጌ፣ አቶ አበበ ቀስቱና አቶ እስክንድር ነጋ የይቅርታ መጠየቂያ ደብዳቤ አንፈርምም ያሉበት ወርም ነው። ከ7 እስከ 22 ዓመታት እስር የተበየነባቸው የሙስሊም መፍትሄ አፈላላጊ ኮሚቴ አባላት አንዳችም ያጠፋነው ጥፋት የለም በሚል የምንጠይቀውም ይቅርታ የለም፣ የይቅርታ ፎርም አንፈርምም ያሉበትም ወር ነው። የካቲት የ2010 የካቲት ወር የኦፌኮ ከፍተኛ አመራር አቶ በቀለ ገርባ፣ አቶ ጉርሜሳ አያና፣ አቶ አዲሱ ቡላላ፣ አቶ ደጀኔ ጣፋ፣ አቶ ጌቱ ጋሩማ፣ አቶ ተስፋዬ ሊበንና አቶ በየነ ሩዳ ከእስር የተለቀቁበትም ነው። የዞን ዘጠኞቹ እነ አቶ በፍቃዱ ኃይሉ፣ አቶ አጥናፍ ብርሃኔና አቶ ናትናኤል ፈለቀ ክስ የተቋረጠበት ወርም ነበር። የካቲት 2010 ዓመተ ምህረት እነ አቶ አንዱዓለም አራጌ፣ አቶ እስክንድር ነጋ፣ ኡስታዝ አህመዲን ጀበል፣ አቶ ኦልባና ለሌሳ፣ ጋዜጠኛ ውብሸት ታዬ፣ አርቲስት ሴና ሰለሞን፣ አርቲስት ኤልያስ ክፍሉ፣ ወይዘሮ ጫልቱ ታከለ፣ ወይዘሮ እማዋይሽ፣ አቶ ማሙሸት አማረ፣ ኦኬሎ አኳይ የጋምቤላ ክልል የቀድሞ ፕሬዝዳንት፣ አቶ አንዱዓለም አያሌው እና አቶ ብርሃኑ ተክለ ያሬድ ከእስር የተለቀቁበት ወርም ነበር። ትላንትና ያለፈችው የካቲት 8 ደግሞ ልዩ ነበረች። የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ከኢህአዴግ ሊቀመንበርነትና ከኢትዮጵያ ጠቅላይ ሚኒስትርነት ለመልቀቅ ጥያቄ ያቀረቡበትና ይህንኑም በመግለጫ ለኢትዮጵያ ሕዝብ ያሳወቁበት ቀን ነበር። በ2010 የካቲት ወር የሚኒስትሮች ምክር ቤት ባደረገው አስቸኳይ ስብሰባ በሁሉም ሀገሪቱ ክፍል የአስቸኳይ ጊዜ አዋጅ እንዲታወጅ የወሰነበትና ወደ ምክር ቤት የመራበትም ነበር።
የሕዝብ ተወካዮች ምክር ቤት በአስቸኳይ ስብሰባ የካቲት 23 2010 ዓ.ም የአስቸኳይ ጊዜ አዋጁን በ395 ድጋፍ፣ በ88 ተቃውሞና በ7 ድምፀ ተአቅቦ ያጸደቀበት፣ በኋላም የተፈጠረው የቁጥር ስህተት መነጋገሪያ በነበረበት ወቅት አፈጉባኤ የነበሩት አቶ አባዱላ ገመዳ ሕዝብን ይቅርታ ሲሉ የጠየቁበት ወርም ነበር። የአዋጁ መታወጅ ከፍተኛ ተቃውሞ እንዲከሰት ያደረገም ነበር። በነበሩ ግጭቶች፣ ቀደም ብሎ በወሩ ውስጥ በነበሩ ተቃውሞዎች በርካታ ወጣቶች የተገደሉበት ነበር። የአማራ ክልል በጎንደርና ጭልጋ ማረሚያ ቤቶች የሚገኙ የ224 ተጠርጣሪዎችን ክስ ያቋረጠበት፣ የጎንደሯ ወጣት ንግሥት ይርጋ ከእስር የተፈታችበት ወርም ነበር የካቲት 2010። የመፈንቅለ መንግሥት ሙከራ አድርገዋል ተብለው የተከሰሱት ኮሎኔል አንተነህ ደምስ፣ ኮሎኔል አለሙ ጌትነት፣ ብርጋዴር ጀነራል አሳምነው ጽጌ፣ ብርጋዴር ጀነራል ተፈራ ማሞ ከእስር የተፈቱት በዚሁ የካቲት ወር ነው። የኦህዴድ የቀድሞ የኢህአዴግ አባል ድርጅት ማዕከላዊ ኮሚቴ ዶክተር አብይ አህመድን ሊቀመንበር አድርጎ የመረጠበት ወርም ነው የካቲት። ሶማሌ ክልል 1500 እስረኞችን ከእስር የፈታበት፣ የቀድሞ ሰማያዊ ፓርቲ የሕዝብ ግንኙነት ኃላፊ የነበሩት አቶ ዮናታን ተስፋዬ ከእስር የተፈቱበት ወርም ነው። እሳቸው ሁለት ጊዜ ፈርመው እንዲወጡ ተብለው ሲጠየቁ ወንጀል እንዳልፈጸሙ በመግለጽ የይቅርታ ፎርም ላይ አልፈርምም ብለው ነበር። አሁን የኢትዮጵያ መገናኛ ብዙሃን ባለስልጣን ምክትል ዋና ዳይሬክተር ናቸው። የካቲት 2010ን ድንቅ ክስተቶች ቲክቫህ ኢትዮጵያ እንግዲህ እንዲያስታውሰናል። እኔ ግን ከክስተቶቹ መሃል አብይና የካቲትን በጥቂቱ ቃኛለሁ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመምጣቱና ከላይ የተነሱት በርካታ ነገሮችን የወለደው ጽንስ ገና አካል መልበስ ሳይጀምር ነበር በልቡ አስልቶ ድምሩን አስቀምጦ መንገዱን የጀመረው። ከ2004 ዓመተ ምህረት ጀምሮ በተቀጣጠለው የኦህዴድ የውስጥ ሪፎርምና ቅኝት ውስጥ የራሱን አሻራ ከጓዶቹ ጋር ማሳረፍ የጀመረው። ከዚያም በኋላ ነው እንግዲህ የኦህዴድ የውስጥ ትግል ብቻውን ስር የሰደደውን የወያኔን የግፍ አገዛዝ መንግሎ መጣል እንደማይችል የተረዳው አብይና የአብይ ጓዶች ትግሉን ወደ ብአዴን ሰዎች ለማስተላለፍ እየወሰኑት። እንዴት የሚለው ግን ፈሩን ያላዘና አንዲት ምስጢር ሾለከች ማለት ነፍስን የምታስነጥቅ ከባድ ቅጣት ይዛ የምትመጣ ናት። እናም ሁሉም ሆዲፍጆ ብሎ ያመቃት ሐሳብ ናትኝ። በዚህ መሃል ግን የሚያገኛቸውን አጋጣሚዎች በፍጥነት በመጠቀም የማይታማውና ላመነበት ነገር ፍጹም ፍርሃትና ማፈግፈግን የማያውቀው አብይ አህመድና ደመቀ መኮንን በሩሲያ ሰማይ ስር የተገጣጠሙት። ዕድልና አጋጣሚውን ሲናፍቅ የነበረው ሎሬቱ አብይ አህመድም ደመቀ ፊት በድፍረት በርካታ ነገሮችን አነሳ። በእርጋታና ከጀርባ ሆኖ በሚሰራ ሥራ ፖለቲካውን በማዜም የሚታወቀው ዲጄው ደመቀም አንተ ወጣት፣ ኧረ ተረጋጋ፣ የምታወራው ነገር አደጋ አለው ሲል ነገረው። ሰጋሩ አብይ መች ሊሰማ፣ የበሰበሰ ዝናብ አይፈራም ብሎ ሰውየው በድፍረት ትግሉን ለማቀጣጠል ወሰነ። እንዳለውም አደረገው። ከሞስኮ ወደ አዱ ገነት ሲመለሱም ከደመቀ ጋር ከልብ አወጉ። ኦሮማራም በጸና የትግል መንፈስና በተቋጠረ የሚስጥር ከረጢት ተወለደ። ከኦህዴድ የውስጥ ትግል የተቀጣጠለው የለውጥ መንፈስም ከጎንደር እስከ አምቦ፣ ከአርሲ እስከ ባህር ዳር፣ ከዘርማ እስከ ቄሮ፣ ከቄሮ እስከ ፋኖ በተለያዩ የኢትዮጵያ ክፍሎች በተቀሰቀሰው የወጣቶች አመጽ ሳቢያ ወያኔን ለምጥ ዳረጋት። ለውጡ የመጨረሻውን ዙሮች ወደ ማገባደዱ ሲደርስም የኦሮሚያ ክልል ምክትል ፕሬዝዳንት የነበሩት ኦቦ አብይ አህመድ ለማ መገርሳን ተክተው ወደ ፕሬዝዳንትነት መጡ። ምክንያቱ ደግሞ ኢህአዴግ በሚያደርገው ጥልቅ ሪፎርም ሊቀመንበሩ ሲመረጥና ለጠቅላይ ሚኒስትርነት ሲያበቃ ከኦህዴድ የሚመረጥ ከሆነ አቶ ለማ ጠቅላይ ሚኒስትር ለመሆን የሚያበቃ ማሟያ ስላልነበራቸው ነው። ይኸውም ማሟያ የምክር ቤት አባልነት ነው።
ስለዚህ የሕዝብ ተወካዮች ምክር ቤት አባሉ የበሻሻው አብይ አህመድ ለክልሉ ፕሬዝዳንትነት በቃ። እንግዲህ ከዚች ወሳኟ የየካቲት ክስተት በኋላ አብይና ወያኔ ተፋጠጡ። በግልጽ የሚታዩና በድብቅ የሚሞከሩ የግድያ ሙከራን ጭምር ያካተቱ ፈተናዎች ተበራከቱ። የየካቲቱ ፈተና በረከተ። ሰውየው ከቦታ ቦታ የመንቀሳቀስ ነፃነቱን ሙሉ በሙሉ በሚባል መልኩ ተነፈገ። በቤቱ ጣራ ላይ ከሚካሄደው ድንጋይ ውርወራ፣ በደህንነቶች በግልጽ እስከሚከናወነው ክትትል ትግሉ ብዙ መዘዝ ይዞ መጣ። ሰውየውም ይህ ትግል ትልቅ ፈተና እንዳለው ስለሚያውቅ ከባድ ጥንቃቄን አደረገ። ቢሆንም ግን የመሮጫ ትራኩ ላይ ከገቡ በኋላ ወደ ኋላ ለመቅረት ማሰብ ተሸናፊነትን እንጂ ሌላ ዕድልን ይዞ እንደማይመጣ የተረዱት ጓዶቹና አብይ ወደፊት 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 ብቻ አሉ። የካቲት የአሜሪካ ራስ ምታት፣ የዓለም አይኖች ማረፊያ፣ የኖቤል ባለድል፣ የምስራቅ አፍሪካ መሐንዲስ፣ የወያኔን ቅጥር ሰባሪን፣ የአፍሪካን እንቅልፍ ከልካይ አብይ አህመድ አሊን በማዕበሏ ገፍታ ለመጋቢት ወጀብ አሳልፋ ሰጠችው። የየካቲት ጥንስስ የወለደው የመጨረሻው ዙር ፈተናና መጋቢት ደግሞ ላብይ ይብሱን ከበዱ። የወያኔ የደህንነት አለቆች ከፍተኛ ዘመቻዎችን ያደርጉበት ጀመር። አንዳንዶች ማንም ይመረጥ ፈጽሞ አብይ አህመድ እንዳይመረጥ ሲሉ ማባበያ ጭምር አቀረቡ። ይሄ አብይ አይመረጥ ግን የወያኔ ድምፅ ብቻ አይደለም። ኋላ ላይ አብይን እኛ ነን ያመጣነው ያሉ ሰዎችም ድምፅ ጭምር ነው። ያው የማንሰማ ስለሚመስላቸው ነው ዛሬ በሙሉ አፍ አምጠን ወለድነው የሚሉን። ሀቤቤ ለምን ጠሉት አልሽኝ? ሸጋ ጥያቄ ነው። አብይ ከየትም ተነስቶ በጽንፈኝነትና በጥቅም እንደማይመቻመች ጠንቅቀው ማወቃቸው ነዋ። የሚበላኝን አሞራ ሲዞረኝ ነው ማውቀው ይላል የሀገር ሰው። እንግዲህ በፈተናዎች የታጀበው የካቲት ለመጋቢት ዳገት አብይን አቀብሎ መጋቢት 24 ምሽት በድል ተደመደመ። እዮሃ በላንሳን ፎቶ፣ እዮሃ ለብሰን ባንዲራ፣ እዮሃ ብለህ ጻፍበት፣ እዮሃ ታሪክ ተሰራ ተብሎም በሰበር ዜና የመጀመሪያው ምዕራፍ ተቋጨ። የትዝታ ወልዴ የልጅነት የትነግሳለህ ትንቢት አካል ለብሶ ለመሪነት የተደረገ ዝግጅት፣ ሩጫና ልፋት ጠቅላይ ሚኒስትር በሚል ማዕረግ ከየካቲት ወጀብ ተላቆ በመጋቢት ማዕበል መሃል ተደመደመ። እንግዲህ እንዲህ ነው በፈተናዎች መሃል የጸናው፣ በመከራ መሃል ዛሬም ለሀገሩ የሚተጋው ሎሬቱ አብይ የሂልተንን ዳገት ጋልቦ ትልቁ ግቢ የገባው፣ የወያኔን የደህንነት ድር የበተነው፣ የውስጥ ትግሉን ድል ነስቶ የቆመው፣ የእብሪተኛ ፖለቲከኞችን ትግል ተቋቁሞ የጸናው፣ የተለያዩ ሪፎርሞችን ያደረገው፣ አሜሪካንን እንቅልፍ የሚነሳው፣ የምስራቅ አፍሪካውን ሲሲሊያዊ የደደቢት ውላጅ አሽቀንጥሮ የሚጥለው ሰው የተወለደው አብይና የካቲት የመጋቢት ወጀብ፣ የመጋቢት ፈተና ሁሉ ገፊ የካቲት ያውሎ ነፋስ የትግል ወቅት። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።